በጣም ትንሽ ነው፣ ምሳቃ ነው የሚያክለው። ግን አሁን እቺ በምታክል radius ውስጥ የተቀመጠ እቃ 78 ፍሬ ነው ለምሳሌ ሆነ የሚሰራው። የሚፈጅበት ደቂቃ 20 ደቂቃ ነው። ምንም አይነት ጉልበት አይፈልግም። አቅመ ደካሞች መስራት ይችሉታል። Even አካል ጉዳተኞች ከኛ ገዝተው እየሰሩ ያሉ ሰዎች አሉ። ማንኛውም ቤት አሁን ላይ የተቀመጠ ሰው፣ ልጅ ወልደው ማሳደግ ላይ ያሉ እናቶች፣ ማንኛውም ሰው ሊሰራው ይችላል። ስንጨምር እንደዚህ በጎን ነው የምንጨምረው። የመሀሉንም በመሀል፣ የዳረኛውንም በዚች በዳር በኩል። 3ም ዓመት ይስሩት 4ም ዓመት፣ የሆነ ሰዓት ደግሞ ከፍ ያለ ስራ ሲያስቡ አቋሙ የሆነ አይቀየርም። ስለዚህ ለሰው መስጠት ቢፈልጉ፣ መሸጥ ቢፈልጉ ዋጋው አይወርድም። ምናልባት ጨምሮ የሚጠብቃቸው ይችላል። አንድ ሰው ሻማ ላምርት በዚህ mold ብሎ ሲያስብ እነዚህ አራት ነገሮች ያስፈልጉታል። የመጀመሪያው mold ኡ ነው። ሁለተኛ ጥሬ እቃው wax ይባላል። ሶስተኛ ክር አለ። አራተኛ ደግሞ ካርቶን አለ። ስለዚህ እነዚህ አራት ነገሮች ያስፈልጉታል። እኛ ጋር አንድ ሰው ይህንን mold ለመግዛት ወይም ደግሞ ስልጠናውን ለመውሰድ ሲመጣ ሁሉንም አድራሻ ነው የምንሰጠው። ስለዚህ በደንብ ነው ያለው ጥሬ እቃው፣ አያሳስብም። ይህን ሰው complain ሊያደርግብህ አይችልም። ምክንያቱም የምትጠቀመው ፋብሪካ የሚጠቀመውን ጥሬ እቃ ነው። የሰጠው size ገበያ ላይ የተለመደ size ነው። ስለዚህ ምንም አንተ ቤት ስለሰራኸው ያጎደልክበት ነገር የለም። ፋብሪካ ስታንዳርድ የሆነ እቃ ነው። Simply ማንም ሰው በዚህ መልኩ በቀላሉ ሊሰራው ይችላል ማለት ነው።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የማሽነሪ review፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። እንግዲህ ዛሬ ይዘንላችሁ የመጣነው ማሽን ነው። ይህ ማሽን በቀላሉ ስራ እንድትጀምሩ የሚያደርግ ምንም አይነት የብልሽት risk የሌለው ብለን ልንጠራ የምንችለው አይነት ማሽን ነው። ይህም ማሽን ይዛችሁ ልትጀምሩ የምትችሉት ቢዝነስ ምንድን ነው? በምን ያህል ካፒታል ልትጀምሩ ትችላላችሁ? የትስ መጀመር ትችላላችሁ? ሙሉ መረጃውን ከሽያጭ ባለሙያውና ከድርጅቱ ስራ አስኪያጅ ጋር በሚኖረን ቆይታ ወደ እናንተ የምናቀርብ ይሆናል። ይህም ፕሮግራም ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ወደ እናንተ የሚያቀርበውን የትርታ ሪቪው ሚዲያ ቤተሰብ ሁኑ እንላለን። አብራችሁን ቆዩ። ሰላም ወንድማችን፣ እንዴት ነህ?
እንደምን አላችሁ? እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
እንግዲህ ዛሬ ወደ እናንተ ጋር መጥተናል። እናንተ ጋር የመጣ ነው የተለያዩ mold ኦችን፣ የሻማ መስሪያ ማሽኖችን፣ የጧፍ መስሪያ ማሽኖችን እንደምትይዙ ሰምተን ነው። እንግዲህ ይህንን መሰረት በማድረግ ራስን ከማስተዋወቅ ጀምረህ ድርጅታችሁ የሚገኝበትንም ቦታ በመጥቀስ የድርጅታችሁንም ስም ነግረህን ወደ ፕሮግራማችን ብንገባ።
እሺ፣ አቤል ግርማ እባላለሁ። የአሜን ካንድልስ መስራችና ስራ አስኪያጅ ነኝ። አሜን ካንድልስ በዋናነት የሚያቀርበው እነዚህን የሻማ mold ኦችን፣ የጧፍ መስሪያ ማሽኖችን ነው። የምንገኘው ደግሞ ጀሞ 1 መስታወት ፋብሪካ ፊት ለፊት ሀውዲ ሞል ህንፃ ሁለተኛ ፎቅ ነው።
በጣም ጥሩ። ምንድን ነው የሚባለው ይህ ማሽን?
ይሄ candle making mold ነው የሚባለው። እንግዲህ ህንድ አገር በጣም በስፋት ይታወቃል። እኛም ከሱ ነው ያየነው። የምናመጣው በእርግጥ ከቱርክ ነው፣ ግን ያው ተመሳሳይ ናቸው። እዛ ሀገር በረጅም ጊዜ ሻማ የሚሰራው በዚህ ነው። እኛ ሀገር ደግሞ የሚሰራበት መንገድ ትንሽ ከዚህ ወደ ኋላ ቀር በሚመስል መንገድ ነበር። አየነው፣ ሁለቱን አወዳደርነው። በጣም የተሻለ መስሎ ስላገኘነው እንግዲህ ይህንን ለገበያ አምጥተናል። በጣም ብዙ ሰው እየተጠቀመው ነው። አሁን ደግሞ የበለጠ ብዙ ሰው እንዲጠቀመው ነው እያስተዋወቅን ያለ ነው። እንደምታየው በጣም ትንሽ ነው፣ ምሳቃ ነው የሚያክለው። ግን አሁን እቺ በምታክል radius ውስጥ የተቀመጠ እቃ 78 ፍሬ ነው ለምሳሌ ሆነ የሚሰራው። የሚፈጅበት ደቂቃ 20 ደቂቃ ነው። ምንም አይነት ጉልበት አይፈልግም። አቅመ ደካሞች መስራት ይችሉታል። Even አካል ጉዳተኞች ከኛ ገዝተው እየሰሩ ያሉ ሰዎች አሉ። ማንኛውም ቤት አሁን ላይ የተቀመጠ ሰው፣ ልጅ ወልደው ማሳደግ ላይ ያሉ እናቶች፣ ማንኛውም ሰው ሊሰራው ይችላል። ስለዚህ አነስተኛ ስለሆነ ቦታ ስለማይበላሽ፣ ቦታ ስለሚቆጥብ ለዚህ ለዚህ ብለን እንግዲህ ለገበያ አቅርበነዋል። እስካሁን ያለው ጥሩ feedback ነው።
እንግዲህ ይሄ አሁን የነገርከን candle making mold ነው። ስለዚህ ከዚህ ቀደም የምናውቀው ደግሞ candle making machine የሻማ መስሪያ ማሽን አለ እና በዚህ በሻማ መስሪያ mold እና በሻማ መስሪያ ማሽን መካከል ያለው ልዩነት ምንድን ነው?
ትልቅ ነው። በመጀመሪያ ያኛው ልዩነቱ እዚህ ሀገር የሚሰራው ቢያንስ አሁን የተቀመጥንበትን ጠረጴዛ ግማሽ ያክላል በ size ደረጃ። ሌላኛው ደግሞ የ wastage ችግር ነበረበት። ይሄኛው እንደምታየው አነስተኛ ስለሆነ ትንሽዬ ሳፋ ላይ ቁጭ አድርገው ልትሰራው የምትችለው ነው። ያ ግን ትልቅ ነው። እሱን የሚሸከም ሳፋ የማይኖረው ለምንድን ነው የሚያንጠባጥበው? ክሮች የሚመጡበት ቦታ በተፈጥሮ ክፍት ስለሆነ ከዘጋ ነው ክሮቹ እንደ ልብ መንቀሳቀስ አይችሉም። ስለዚህ ክሩ እንዲንቀሳቀስ ተብሎ ክፍት ክፍት የተተዉ ቦታዎች አሉ። ስለዚህ ከላይ ጥሬ እቃው በተደፋ ቁጥር መንጠባጠቡ አይቀርም። እሱ wastage አለው። ይሄ ግን አነስተኛ ስለሆነ ሳፋ ላይ ተቀምጦ ቢንጠባጠብ ቢፈስ እንኳን recycle መደረግ ይችላል ከሳፋው ላይ ተነስቶ።
የመጀመሪያው የ size ልዩነት ነው። ሁለተኛው wastage ነው። ሶስተኛው ደግሞ የመበላሸት ስጋት ይሄኛው ዜሮ ነው። እዛ ጋር ስትመጣ ግን ለምሳሌ የሞላ wax በ20 ደቂቃ ወይ በ30 ደቂቃ ማውጣት እንዳለብህ ነግሬህ በሆነ ምክንያት 2ና 3 ደቂቃ ቢያልፍ ደርቆ ነው የሚጠብቅህ። ያ ትቦ ስለሆነ ያኛው ማሽን ትቦ ደግሞ ወደ ጎን ተወጥሮ ስለሚጠብቀው ጥሬ እቃው አንቆ ነው የሚይዘው። ስለዚህ አይወጣልህም። በጣም ትግል ውስጥ የምትገባው በታገልክ ቁጥር የተበየዱትን ወደ ማጣመም ነው የምትሄደው። ጥርስ ልትሰብር ትችላለህ። እነዚህ ሁለት ችግሮች ናቸው። ሌላም ሶስት አራት ሊኖር ይችላል። እዚህ ጋር ስትመጣ ግን በቀላሉ ግራና ቀኝ ያለውን መቀርቀሪያዎች ፈተህ 20 ደቂቃ አይደለም 2 ቀንም 3 ቀንም ቢቆይ እንደዚህ ፈተህ የምታወጣው ነገር ስለሆነ ምንም ደቂቃ አይገድበውም። Plus የሚበላሽ part የለውም።
Okay።
ምክንያቱም ከጫፍ እስከ ጫፍ ወጥ ነው። የተበየደ የተቀጠለ ምናምን part የለውም። ይሄ ነው እንግዲህ ዋና ዋና ልዩነታቸው።
ራሱን ይሄንን የሻማ መስሪያ ማሽን በ size የምንለይበት ሁኔታ ይኖራል?
አለ። አሁን ይሄ እንደ አጋጣሚ ከፍተኛው ነው እዚህ የተቀመጠው። ከዚህ ቀነስ የሚል 60፣ ይሄ 75 78 ነው የሚያወጣው። ይሄ 65 የሚያወጣ አለ፣ 52 የሚያወጣ አለ፣ እስከ 34 አለ። እውነት ለመናገር ከዛ በታችም መስራት ይቻላል። 10 የሚያወጣ 5 የሚያወጣ መስራት ይቻላል። ግን ይሄ time wastage ነው። ቁጥሩ ባነሰ ቁጥር የሚጠቀመው time ተመሳሳይ ስለሆነ ለምሳሌ ይሄ 20 ደቂቃ ነው የሚፈጅበት 78 ሻማ ለመስራት።
Okay።
አምስት የሚያወጣ ብትሰራ 20 ደቂቃ ነው የሚፈጅበት።
አዎ።
ተመሳሳይ ሰዓት ስለሆነ ጊዜህን ከመግደል ውጭ የምታገኘው ነገር የለም። ስለዚህ በቻልከው መጠን ከፍተኛ የሚወጣ መጠቀም ነው የሚሻለው። ግን ደግሞ ለጀማሪዎች ስራው ላይ ገና ልሞክረው ብሎ ለሚያስብ ሰው መነሻው 30 ፍሬ 34 ፍሬ የሚያወጣ ቢሆን የተሻለ ነው ብለን እናስባለን።
ጥሩ። ይሄ ማሽን import ነው ወይስ ሀገር ውስጥ ነው?
Import ነው፣ import ነው።
Import ነው።
ሀገር ውስጥ 34 የሚያወጣ እኛ ሞክረን ሰርተናል። ከ52 በላይ ያለው ግን import ነው።
Okay። ስለዚህ በሀገር ውስጥና በውጭ መካከል ያለው ልዩነት የጥራት የአፈጻጸምና
የሀገር ውስጥ mold የመጀመሪያው ልዩነቱ material ኡ ነው። ይሄኛው አልሚኒየም ነው። የሀገር ውስጥ ደግሞ cast iron ይባላል።
Okay።
Cast iron ሲሆን ትንሽ almost የብረትነት ባህሪ ስላለው ስታንቀሳቀሰው ትንሽ ከበድ ሊል ይችላል።
Yeah።
ይሄ ደግሞ light weight ነው ያለው፣ ቀለል ያለ ነው። ስለዚህ ከክብደት አንጻር ይሄኛው ይመረጣል።
Okay።
ሌላኛው ልዩነት ውስጣቸው ያለው smooth ነት ነው። ይሄኛው almost እንደ መስታወት ጽድት ያለ ነው። የሀገር ውስጥ ደግሞ የተወሰነ finishing ላይ ቀረት ይለዋል። እንደምን ምክንያቱም የሚጠቀሙት material ለብረት ቅርብ ስለሆነ እንደ አልሚኒየም አይታዘዝላቸውም።
ትክክል።
ስለዚህ ትንሽ የመሻከር ነገር ይኖረዋል። ዋና ልዩነታቸው ይሄ ነው እንጂ ከዛ ውጭ ተመሳሳይ ናቸው። አስቀምጠን ማየት እንችላለን። እዚህ ጋር ላምጣ።
Okay፣ ደስ ይለኛል። እሺ።
እሺ እንግዲህ ቅድም ካልኩ 3 4 5 አይነት አማራጭ ውስጥ ቢያንስ ሶስቱን ላሳይክ። ይሄኛው 34 ነው የሚሰራው።
እሺ።
በዚህ 17 በዚህ 17 አገር ውስጥ የሚሰራ ነው። እነዚህ ኮፒ ተደርጎ ነው። ይሄ የሚሰራው በቡሎን እየታሰረ ነው። አራት ቡሎኖች አሉት፣ አራት ቀዳዳዎች።
Okay።
እነሱ ተፈተው በዚህ 17 አለ፣ በዚህ 17 አለ። ይሄ center ነው። እዚህ ላይ ክሩ ይጠመጠማል። የሚበራው ስንጠመጠም በዚህም በዚህም ነው የምንጠመጠመው። በኋላ ላይ practical ስንሰራ አሳያለሁ ብዬ ነው። ስለዚህ ይሄ 34 ነው። ጠምጥመን ክሩን ስንጨርስ እንደፈታ ነው ብሎኖቹን እናስራለን። ካሉት አራቱ ብሎኖች ሁለቱን ብቻ መጠቀም ይቻላል።
Okay።
ተቃራኒ side አንድ ላይ ካሰርን አንድ ደግሞ በእሱ ተቃራኒ ታች እናስራለን።
Okay።
ስለዚህ ይሄ የሀገር ውስጥ ነው። ወደ ውጮቹ ስንመጣ ትልቁ 78 ነው። ከዚህ መለስ የሚል 65 አለ። የመጨረሻዋ ደግሞ እች ነች 52 ነው የምትሰራው።
Okay።
ተመሳሳይ ነው ቁጥራቸው ነው እንጂ ማብዛት ማነስ የሚያመጣው መሀል ላይ።
አዎ።
ሌላው ሁለቱ ይሄ ብሎን የላቸውም እነዚህ መቀርቀሪያ ብቻ እየፈታን ነው የምንሰራው።
Okay።
ውስጣቸው ሻማ ነው የሚመስለው። ክር መጠምጠሚያቸው ሁለት ነው። እዚህ ላይ ጠምጥመን እየዘጋን ጥሬ እቃውን እያፈሰስን ሲቀዘቅዝ ከፍቶ ማውጣት ነው። 34 የሚያወጣው 40 ሺህ ብር ነው ዋጋው።
40,000 ብር።
እዚህም ስለሚሰራ ትንሽ ይቀንሳል። እነዚህ ከውጭ የሚመጡት ለምሳሌ ከ52ቱ ብንነሳ 52ቱ 65 ሺህ ብር ነው ዋጋው።
Okay።
እያለ ደግሞ መሀል ላይ 65 አለ፣ እሱ 70 ሺህ ብር ነው። እስከ 80 እስከ 120 ሺህ ብር ድረስ አለ።
Okay።
እንደ ትዕዛዝ ነው።
Okay።
ከዛም በላይ እፈልጋለሁ ካልክ በትዕዛዝ መምጣት ይችላል። ስለዚህ በደንብ የ material ልዩነት አለው። ሲገባም ደግሞ አገባቡ ልዩነት አለው። ከውጭ ሲገባ ታክስ እየከፈለ ስለሚገባ እነሱ ታስበው ያው ወደ ገዢው ነው የሚመጣው።
Okay። በጣም ጥሩ። ወደ መስራቱ ልንገባ ነው።
ምናልባት የሻማ ማምረት ላይ አዲስ የሆኑ ቤተሰቦቻችን ከዜሮ ጀምሮ ምን ያስፈልጋል፣ እንዴት ይሰራል፣ በዚህ ማሽን እንዴት ነው የምንጠቀመው የሚለውን ለመግለጽ ያህል እስኪ ምን ምንድን ነው የሚያስፈልገን ወደ ምርቱ ለመግባት?
እሺ፣ ወደ ምርቱ ለመግባት ከዚህ ከ mold ኡ ተጨማሪ አንደኛ ሁለት ሳፋ ያስፈልገናል። አንዱ ማቀዝቀዣ ነው፣ አንዱ መስሪያ ነው። ሌላ ከዚህ ተጨማሪ ማለስለሻ ቅባቶች ያስፈልጉናል። ለመጀመሪያ ጊዜ ሲሆን እንዳይዝብን እንቀባዋለን። ከዛ በኋላ ያስፈልገን። ሌላ በቃ ጥሬ እቃው ነው።
ጥሬ እቃው በጣም ጥሩ። እንጀምር፣ እንስራ።
ይቻላል፣ ይቻላል።
እሺ።
እንዳልኩ ሁለት ክር መጠምጠሚያ part ኦች አሉት። ይሄና ይሄ ሁለት እጀታ ያላቸው ማለት ነው። እዚህ ላይ ነው ክር የምንጠመጥመው። ከስር ክርክሮች አሉ፣ ክሩን መያዣ ቦታ፣ ከላይም አሉ። እነዛ ቦታዎች ላይ ነው ክር እየተሽከረከርን የምንጠመጥመው። ስለዚህ ክር ወደ መጠምጠም እንሂዳው።
ጥሩ። እሺ።
ልክ ክር መጠምጠም ስጀምር እቺ ጫፏን እንቋጥራታለን። መነሻዋን እቺ ትቋጠራለች። የምንቋጥርበት ምክንያት ነክሶ እንዲይዝልን ነው። ወይ ከዚህ ወይ ከዚህ ነው የምንጀምረው። ክርክሮቹ ላይ ነክሶ እንዲይዝልን ነው፣ እንደዚህ ለማስያዝ ማለት ነው። ከዛ ፊት ለፊት ነው የምንወርደው። ዞረንም ፊት ለፊት ነው የምንመጣው። ከዛ ግን ወደዚህ አንመለስም፣ ክር ስላለ ወደ ቀጣይ ነው የምንሄደው። ከላይ ስንደርስ ወደ ጎን እናደርጋታለን እንደዚህ ማለት ነው። ከዛ በቃ መደጋገም ነው፣ መሽከርከር ነው። ስንወጣም ፊት ለፊት ነው፣ ከላይ ብቻ ነው ወደ ጎን ዞር የምናደርጋት። ስንወርድም ፊት ለፊት ነው። ይሄ ያስፈለገበት ዋና ምክንያት ሻማ እሳቱ የሚከተለው ክሩን ነው ወይም ጥሬ እቃውን wax ኡን አይደለም። ስለዚህ ክሩን ከተከተለው መሀል ለመሀል መሆን አለበት ክሩ። ክሩ ቢንጋደድ ምንድን ነው የሚፈጠረው ካልክ፣ ለምሳሌ እንደዚህ ሆን ብዬ ላንጋደውና እንደዚህ ሰርተን ብንወጣ አሁን ይህ ክሩ ተንጋዷል አይደለ? ሻማውን ስትለኮሰው ዳር ዳሩ ነው የሚበራው። ያ ማለት 8 ሰዓት 7 ሰዓት ይበራል ተብሎ የተሰራው ሻማ በ20 ደቂቃ ያልቃል ማለት ነው። ስለዚህ center የሻማ በጣም ወሳኙ የአሰራር ሂደት ነው። ምናልባት ይህን እየጠበቅክ ማሰራ ከሆነም ገበያክ ሊበላሽ ይችላል። የእሱ ሻማ አይቆይም ምናምን ተብሎ አይበረክትም ተብሎ አንደኛ የሚባል ጥሬ ዕቃ እየተጠቀምክ ማለት ነው። ስለዚህ እቺ center ማድረግህን እርግጠኛ መሆን አለብህ። ጨረስን። ስንጨርስ መበጠስ ነው። እዛችሁ ጋር መቋጠር። ከዛ ከማሰራችን በፊት እናየዋለን። ልክ ነው አይደለም ያደረግነው ነገር ሁሉም ልክ ነው። አሁን ከላይም የተዛነፈ ነገር የለም። ስለዚህ አሁን ይህን ገጥመን መስራት እንጀምራለን ማለት ነው።
ጥሩ። እሺ፣
ወደ መግጠሙ ስንሄድ እቺ pin እዚህ ጋር ቀዳዳ አላት። ሁለቱም ማገናኘት ነው። በቃ አምስቱም በዛ መንገድ ነው የሚያያዙት። አንዳንዴ ግን በስህተት እንደዚህ ሊዞርና ሊመጣ ይችላል። ለምሳሌ እንደዚህ ከዞረ ግን ቀዳዳው ከስር ነው፣ pin ኡ ከላይ ነው። ይህን ሳናስተውል ዝም ብለን እናግባ ብንለው ትግል ነው የሚሆነው። እቺን ግን ቀስ ብለህ አይተህ ዞር አድርገህ ካስገባ ታዛዥ ነው፣ ይገባል ራሱ። አለቀ። ከዛ መጨረሻ ላይ መሰብሰቢያ ያለው በዚች
ሰብ
አርጎ ጥሬ እቃውን ማፍሰስ ነው። ጥሬ እቃው ከመፍሰሱ በፊት ግን እንዳልኩ አዲስ ማሽን ሲሆን መለማመድ ስለሚፈልግ ቅባት መቀባት ይፈልጋል።
ማለስለስ
ለምሳሌ በዚህ part ያለውን ብቻ ሰርተን ለተመልካቾች ማሳየት እንችላለን።
ደስ ይላል።
ስለዚህ ቅባት ስንቀባ በእጃችንም መሆን ይችላል፣ በስፖንጅ ነገር መሆን ይችላል። ለጊዜው በእጄ ቀብቼ ላሳያችሁ። ቅባቱ ማንኛውም ቅባት መሆን ይችላል። የፀጉር ቅባት ብቻ color አይኖረው። Color ካለው ያው ኮፒ ብሎ ስለሚያነሳው ኮፒ አድርጎ
ሻማውን ሌላ color ይሰጠዋል።
አሁን ለምሳሌ የወይራ ቅባቶች ብዙ ጊዜ አረንጓዴ color አላቸውና እሱን አግኝተህ ዝም ብለህ ብትቀባው ሻማው ሲወጣ የሆነ የአረንጓዴ color አይነት ይዞ ሊወጣ ይችላልና ሰው ደግሞ ሻማን የለመደው በነጭ አይደለም፣ የሆነ የተበላሸም ሊመስሉ ይችላል፣ ልክ ያልሆነም ሊመስሉ ይችላል፣ ለእይታም ብዙ ላይስብ ይችላል።
በነጭ።
ስለዚህ color የሌለው ቅባቶች መቀባት አለበት። ስንቀባ ይሄንንም ይሄንንም ነው የምንቀባው።
በጣም ጥሩ።
ይሄንን የምንቀባው ለአንድ ጊዜ ነው። ከዛ በኋላ ያው ስለሚለምድ አያስፈልገውም። In case ግን መሀል ላይ ልንቀጥል እንችላለን። ምን ሲሆን ነው የምንጠቀመው ጥሬ ዕቃ ሁለት አይነት ነው። የቻይና አለ፣ የኢራን አለ። የቻይናውን ብቻ ከሆነ የምትጠቀመው የቻይናው በባህሪው ትንሽ ደረቅ ስለሚል አልፎ አልፎ ቅባት ሊፈልግ ይችላል። ስለዚህ ቅባቱን የምንደግመው ከ mold ኡ ባህሪ አንጻር ሳይሆን ከዚህ በኋላ ከጥሬ እቃው ነው። ግን አንዳንድ ሰው ቀላቅሎ የመስራት ልምድ አለው፣ ቻይናውንም ኢራኑንም። ኢራኑ ደግሞ በባህሪው ራሱ ቅባታማ ስለሆነ በፍጹም አይፈልግም። ግን ቻይናውን ብቻ ይዤ እቀጥላለሁ የሚል ሰው ካለ ያው ቅባት maybe በሳምንት አንዴ ሊቀባ ይችላል። ስለዚህ ይሄ የአምራቹን ብቻ ነው። እሺ፣ ቅባቱ ተቀብቷል።
ከዚህ በኋላ ready ነው። አምጥተን ማፍሰስ ነው።
Okay። የቀለጠ wax።
የቀለጠ wax አለ። አዎ።
ጥሩ።
አሁን ምን ምንድን ነው ያዘጋጀነው? አንድ መስሪያ ሳፋ፣ ሁለት ደግሞ ማቀዝቀዣ። እዚህ ጋር እንደምታየው ሁሉ ነገር አነስ ያለ ነው። ለምሳሌ wax ኡን ያቀለጥነው በትንሽዬ ማንቆርቆሪያ ነው። ላቀዘቅዝ ያዘጋጀሁት በባሊ ነው። እዚህ ጋር የምሰራበት ሳፋ አነስተኛ ነው። ይሄ ለማሳያ ስለሆነ ነው። አንድ ሰው ግን ሙሉ production ኑ ሲገባ፣ በደንብ ስራው ሲገባ ሳፋውም ተለቅ ይላል፣ ማቀዝቀዣውም ሰፋ ይላል። ይቺ ማቅለጫዋም ትልቅ ድስት ትሆናለች። ለማሳያ ስለሆነ ነው ሁሉም ነገር አነስ አነስ ያለው። ስለዚህ wax ኡ ቅድም ባያችሁት መልኩ ቀልጧል። Wax እንደቀለጠ ወዲያው አይጨመርም። እንደዛ የማይሆንበት ምክንያት ምንድን ነው? Wax 100% ሲቀልጥ almost ከውሃ አትለየውም። በጣም ቀጭን ነው የሚሆነው። ስለዚህ እዚህ ውስጥ ብታስገባ ወደ ቀጣዩ ቤት እየፈሰሰ ሰዓት ሊወስድ ይችላል። ስለዚህ ትንሽ ሰከን ማለት አለበት። የመጀመሪያው ምክንያት ይሄ ነው። ሁለተኛው ደግሞ በትኩሱ ሲጨመር አየር የመሳብ ባህሪ ያለው። እዚህ ጋር mold ኡ ላይ እንደምታየው ምንም አይነት እንከን የለም። ሲወጣ ግን መሀል ላይ የተቦደሰ ምናምን ልታይ ትችላለህ። ትኩስ ከሆነ መሀል ላይ shrink ስለሚያደርግ አየር የመያዝ ነገር ስላለው፣ ስለዚህ ቀዝቀዝ አድርገን ነው የምንጨምረው በእነዚህ በሁለት ምክንያቶች። ስለዚህ አሁን ትንሽ ቀዝቀዝ ብሏል፣ መጨመር እንችላለን ማለት ነው። ስንጨምር እንደዚህ በጎን ነው የምንጨምረው። የመሀሉንም በመሀል፣ የዳረኛውንም በዚች በዳር በኩል።
ጥሩ።
እዚህ ውሃ ውስጥ ከመክተታችን በፊት እንጠብቀዋለን። እንዳልኩ ቅድም wax ሲቀልጥ ከውሃ ስለማትለየው እዚህ stage ላይ ያለ አንስቼ ውሃ ውስጥ ብከተው ይቀላቀላል። ስለዚህ ስራችን ምንም ትርጉም አይኖረውም ማለት ነው። ትንሽ ሰከን እስኪል ከጠበቅነው ግን በራሱ cover ስለሚሰራ ውሃ ውስጥ ብከተው ምንም አይሆንም። ስለዚህ አንድ 3-4 ደቂቃ እንጠብቀዋለን። በዚህ በምንጠብቀው ሰዓት ሻማ ምን አይነት ባህሪ ያለው፣ እየቀዘቀዘ ሲመጣ የመዝቀጥ ባህሪ ያለው፣ ስብስብ እያለ ስለሆነ የሚሄደው። ስለዚህ እዚህ ድረስ ሰጥተኸው ሲቀዘቅዝ እዚህ ጋር ልታገኘው ትችላለህ፣ ትንሽ ወረድ ብሎ። ስለዚህ ግራና ቀኝ የምታያቸው ብረቶች ጥቅማቸው overflow መስጫ ነው፣ ትርፍ መስጫ ነው። ይሄና ይሄ እንደምታየው ከ mold ኡ ከፍ ያሉ ናቸው ትንሽ። አሁን እኛ አራት ፍሬ ስለሰራን ነው እንጂ ሙሉን ብንሞላ ኖሮ እስከዚህ ድረስ አልነበረም የምንሞላው። ከፍ አድርገን ብረቱ ድረስ ነው የምንሞላው።
በጣም ጥሩ።
ጥቅሙ ምንድን ነው? ሲቀዘቅዝ ወደ ታች ሲወርድ የጎደለውን እዛው ከላይ እንዲወስድ ማለት ነው። ግን አሁን አራት ፍሬ ስለሰራን ትርፍ መስጠት አንችልም። ሲወርድ እየጠበቅን የምንሞላው። እንደምታየው እየወረደ ነው።
ትክክል።
ሲቀዘቅዝ ወደ ታች ነው ስብስብ እያለ የሚሄደው። ስለዚህ የጎደለችዋን ትንሽ ጠብቀን እንሞላና ወደ ውሃ እናስገባዋለን። ውሃ ውስጥ ግፋ ቢል አንድ 10 ደቂቃ ይፈጃል። መቼም አንድ ሰው ሻማ ስራ ሁል ጊዜ ሊሰራ አይችልም። 3ም ዓመት ይስሩት 4ም ዓመት፣ የሆነ ሰዓት ደግሞ ከፍ ያለ ስራ ሲያስቡ አቋሙ የሆነ አይቀየርም። ስለዚህ ለሰው መስጠት ቢፈልጉ፣ መሸጥ ቢፈልጉ ዋጋው አይወርድም። ምናልባት ጨምሮ የሚጠብቃቸው ይችላል። ከዛኛው ማሽን አንጻር ስናየው ማለት ነው። ይህንን ቅድም ስለዘለል ነው ለመጨመር ያህል።
በጣም ጥሩ። Resale value የምንለው ማለት ነው። እንግዲህ የሆነ እቃ፣ የሆነ ማሽን ገዝተን መልሰን ብንሸጠው ምን ያህል ያወጣልናል የሚለው ነገር ነው። ስለዚህ ሞክሩት፣ ሞክራችሁት ስራውን ምናልባት ሌላ ስራ ልትሰሩ ብታስቡ እንኳን መልሳችሁ መሸጥ ትችላላችሁ በቀላሉ።
ሰከን ብሏል፣ ዘግቷል። እንደምታየው ከላይ ምንም አይነት ፈሳሽ የለውም። ይኸው በእጄም ብነካው። ስለዚህ አሁን ውሃ ውስጥ መግባት ይችላል። ቅድም እንዳልኩ የኔ ባሊ ስለሆነ ውሃ ውስጥ አገባቡ እንደዚህ በትክክል በቁመቱ ነው። ግን የኔ ባሊ ስለሆነች እንደዚህ ባናቷ ልክተታት።
ችግር የለውም። ያው እያቀዘቀዝን ቢዝነስ ውስጥ ለመግባት ለሚፈልጉ ቤተሰቦቻችን ይሄ ቢዝነስ ምን ያህል አዋጭ ነው?
ይቻላል። Practical ሂሳብ እየሰራን እዛ ቦርድ ላይ ማየት እንችላለን።
እሺ፣ በጣም ጥሩ።
ከ52ቱ እንነሳ። ይሄ 52 ፍሬ የሚሰራ ነው። ስለዚህ አንድ ሰው ሻማ ላምርት በዚህ mold ብሎ ሲያስብ እነዚህ አራት ነገሮች ያስፈልጉታል። የመጀመሪያው mold ኡ ነው። ሁለተኛ ጥሬ እቃው wax ይባላል። ሶስተኛ ክር አለ የሚበራው ማለት ነው። አራተኛ ደግሞ ካርቶን አለ እያሸግን የምንሸጥበት። ስለዚህ እነዚህ አራት ነገሮች ያስፈልጉታል። እነዚህን ካሟላ በኋላ ያው በቪዲዮ ቅድም እንዳሳየነው wax ኡን ያቀልጣል፣ ክሩን mold ኦቹ ላይ ይጠመጥማል። እዚህ ላይ በአግባቡ እያፈሰሰ ሲቀዘቅዝ ቆርጦ ያወጣል። ከዛ እያሸገ ለገበያ ያቀርባል። አሁን ወደ ገበያው ስንመጣ ቀጥታ ሁለት አይነት ጥሬ ዕቃ አለ፣ ቻይና እና ኢራን የሚባል። የቻይናው አሁን ገበያ ላይ 6000 ብር አካባቢ ነው እየተሸጠ ያለው፣ 25 ኪሎ ነው። የኢራኑ 5350 ነው፣ 23.5 ኪሎ ነው፣ በ1.5 ይቀንሳል። በ quality ም ከቻይና ይቀንሳል። ለምን ካልን የቅባትነት ባህሪ ያለው፣ ቅባት ካለ ደግሞ ተቀጣጣይ ነገር አይቆይም ብዙ ጊዜ ቶሎ ወይም ደግሞ ተመልካቾች ሊያውቁት ይችላሉ። ሲለኩሱት ወዲያው ቅልጥልጥ የሚል ሻማ እሱ በኢራን ብቻ የሚሰራ ሻማ ነው።
Okay።
ወይ ቻይናው መቀላቀል አለበት ወይ ቻይና ብቻ መሆን አለበት ሲሰራ። ስለዚህ ሁለት አይነት ጥሬ ዕቃ አለ። ዋጋቸው ይሄን ይመስላል። ከነዚህ ምን ያህል ያወጣል ካልን 730 ሻማ ያወጣል በ25 ኪሎ 35 ግራሙን እየሰራ ማለት ነው።
Okay። Okay።
ወደ ሂሳቡ ስንመጣ 730 ሻማ ካወጣ በኋላ 10 10 ብር ቢያስረክበው 730 በ10 7300 ይመጣል ማለት ነው።
አዎ።
ይሄ ገቢው ነው።
አዎ።
ወጪውን ስንቀንስ ለ wax 6000 ብር አካባቢ ያወጥቷል። እዚህ ጋር ከ wax ቀጥሎ ለካርቶን ነው ወጪውን የምናሰላው። መሀል ላይ ክርን ዘለናታል። ክር 450 ብር የሚገዛ ነገር ቢሆንም ይሄ ክር 1 ኪሎ ነው፣ 450 ብር ነው የሚገዛው። አንተ ስትገዛ 3 ኪሎ 4 ኪሎ ልገዛ ትችላለህ። ግን አሁን ይሄ ክር በትንሹ ከ8000 እስከ 8500 ሻማ ይሰራል።
Okay።
ስለዚህ አሁን 450 ለ8500 ብታካፍለው 5 ሳንቲምም አይመጣም። በሳንቲም ቢመጣም ግን ያን ያህል እንደ ወጪ የማይቆጠር ነው። ስለዚህ ሂሳብ ላይ አናካትተው። መጨረሻ ላይ ለትራንስፖርት ምናምን የምንለው ሂሳብ ላይ መግባት ይችላል። ስለዚህ ከ wax ቀጥሎ ትልቁ ወጪ ሻማ ስራ ላይ ካርቶን ነው። ለካርቶን ቢያንስ ወደ 400 ብር አካባቢ ያወጣል። ስለዚህ 6000 ሲደመር 400 6400፣ ከላይ 7300 ሸጧል። ከ7300 ላይ 6400 ሲቀነስ 900 ብር ይመጣል። ይሄ ማለት ከ25 ኪሎ ማለት ነው።
Okay።
ከአንድ ካርቶን ነው። 25 ኪሎ በዚች ማሽን የ5 ሰዓት እና የ6 ሰዓት ስራ ነው።
Okay።
ስለዚህ ሰው በቀን 25 50 ኪሎ ድረስ መስራት ይችላል።
በጣም ጥሩ። እዚህ ጋር 400 ብለን ያስቀመጥነው የካርቶን ዋጋ ሻማዎቹን 6 12 እያደረግን ለምናሽገው ነው ወይስ ለጠቅላላው?
ለስምንት ስምንት ለምትይዘዋ ነች፣ ለዚችኛዋ ማለት ነው።
Okay።
እችን ነው አብዛኛው ሰው የሚያውቀው አይደል? እቺ ስምንት ስምንት የምትይዝ ነች። ዋጋዋ 4 ብር ነው። ስምንት ሻማ ትይዛለች። ስለዚህ 4 ብር ለስምንት ስታካፍለው 50 ሳንቲም ይመጣል። 50 ሳንቲምን ደግሞ በ730 አይደል የምናመርተው ሻማ፣ ስታባዛው 360 365 አካባቢ ይመጣል።
Okay።
የቀረችው 25 ብር እና 30 ብር ለትልቁ ካርቶን ነው። ትልቁ ደግሞ እነዚህን ሁሉ የሚይዘው ለእሱ ነው የቀረችው።
Okay።
ስለዚህ ለካርቶን 400 ብር ነው የምናወጣው።
ጥሩ። ጠቅላላ ካርቶን የተባለ
ካርቶን የተባለ ለ25 ኪሎ wax የ400 ብር ካርቶን ነው የሚጠቀመው። ሻማ ስንት አይነት ሻማ አለ ነው? ሻማ መቼም ሁሉም እኩል አይደለም። አንተም እንደምታውቀው በጣም ትንሽዬ አለ፣ መካከለኛ አለ፣ ትልቅ አለ። 30 ግራም አለ፣ 35 ግራም አለ፣ 40 ግራም አለ። ይቺ 40 ግራሟን የፋብሪካ ሻማ ነው የምንላት። ለምንድን ነው እንደዛ የምንልበት ምክንያት ገበያ ላይ 35ቱም 40ውም መረከቢያቸው እኩል ነው። ለምሳሌ 35 ግራም ብትሰራ የምታወጣው ሻማ 730 ነው ተባብለናል። 30ውን ብትሰራ 833 አካባቢ ታወጣለህ። 40 ግራሙን ብትሰራ የምታወጣው 620 ፍሬ ነው።
Okay።
ወደ ማስረከቢያው ስንሄድ 30 ግራሙን ገበያ ላይ በ8 ብር ከ75 አካባቢ ታስረክበዋለህ። 8.75። ይሄኛውን በ10 ብር ታስረክበዋለህ። 40 ግራሙን በ10 ብር ነው የምታስረክበው። ተመሳሳይ ነው ዋጋቸው።
Okay።
ከዛ ወደ ብሩ ስንት መጣ? 730 በ10 ካስረከብከው 7300 ነው።
300
ይሄ በ10 ከሆነ 6200 ነው።
200።
ጥሬ ዕቃህን ይችልና ካርቶንህን አይችልም። ምክንያቱም ወጪያችን 6400 ነው። እዚህ ጋር ጭራሽ 200 ብር ኪሳራ ነው። ስለዚህ አሁን ላይ ይሄንን የሚያመርተው ፋብሪካ ብቻ ነው፣ የኛ አይደለም።
Okay። Okay።
ይሄኛው ለአምራች አይሆንም። አምራች ከሆነለት 35 ግራሙ፣ አንዳንዴ ደግሞ 30 ግራሙ ቢሰራ ይመረጣል።
Okay።
30 ግራሟን አንዳንዴ ያረኩበት ምክንያት በ size አነስ ስለምትል market ላይ ብዙ ላይ ሄድልህ ይችላል። ለዛ ነው። ስለዚህ 35 ግራሙ ጥሩ የሚባል ይሄ ቁጥር በነገራችን ላይ average ነው።
አ አ
Maybe መርካቶ ብትሄድ የምትሰጥበት ዋጋ ነው እንጂ ክፍለ ሀገር ብትልከው ከክፍለ ሀገርም አንዳንድ ቦታዎች ውድ ነው።
አ
እስከ 20 ብር እስከ 25 ብር የሚሸጥባቸው ቦታዎች አሉ።
Okay። Okay።
ወደ ምስራቅ ኢትዮጵያ፣ ወደ ሀረር፣ ወደ ድሬዳዋ ምናምን አካባቢ ሻማ ትንሽ ወደድ ይላል። ወደዛ ብትልከው ደግሞ maybe መረከቢያው 12 ብር ምናምን ሊሆን ይችላል። አሁን ላይ market ላይ ሻማ 15 ብር መሰለኝ የደረሰበት፣ እዛ እስከ 20 ምናምን ብር ስለሚሸጥ ከፍ አድርጎ ይረከበዋል።
ትክክል።
ይቺ ዋጋ ግን የመርካቶ ነች።
Okay። የመርካቶ ዋጋ።
ስለዚህ ይቺ ዝቅተኛዋ ነው።
ይህንን ያህል ሻማ ለማምረት ምን ያህል ሰዓት ይፈልጋል?
እንደ mold ኦቹ ይለያያል። ለምሳሌ በዚህ ከሆነ 52 የሚሰራ ነው፣ 5 ሰዓት 5 ተኩል ይበቃል።
Okay።
34 በሚሰራው ደግሞ 8 ሰዓት ይፈልጋል።
Okay።
ደግሞ ከፍ እናድርገው ካለ ለምሳሌ 78 በሚሰራው ከሆነ ደግሞ 3 ሰዓት በቂ ነው። በቋሚነት አንድ ሰው ይህን ስራ ለስራ ብሎ ቢነሳ ቢያንስ በቀን አንዳንድ ጥሬ ዕቃ ቢጨርስ ወይም 900 ብር ያተርፍበታል ካልነው ላይ ቢጀምር፣ በቀን አንድ ቢጨርስ በሳምንት ውስጥ ከሰኞ እስከ ዓርብ ቢሰራ 5 ቀን አለ አይደለ?
አ አ
ስለዚህ 900 በ5 ቀን ቢያባዛው ወደ 4500 ይመጣል። እሱን ደግሞ ወደ ወር ሲቀይረው ደግሞ ወደ 18,000 ብር አካባቢ ይመጣል። ከዚህ ላይ ለትራንስፖርቱ፣ ለአንዳንድ ለኤሌክትሪክ ወጪዎቹ ምናምን ቀንሶ እስከ 15,000 ብር ቢያገኝ አሁን ላይ ጥሩ ገቢ ነው ብዬ አስባለሁ።
ራስንም ለማኖር ይጠቅማል፣ አንዳንድ ወጪዎችን ለመሸፈን ይጠቅማል። ስለዚህ ይሄ የተቀመጡ 900 ብር በቀን ነው። ይሄ ደግሞ እኛ ያስቀመጥነው average ነው። ሰው ከዚህ በታችም ሊሰራ ይችላል፣ ከዚህ በላይም ሊሰራ ይችላል። ምክንያቱም ይቺን 730 ሻማ ለመስራት 5 ሰዓት በቂ ነው። ስለዚህ አንድ ሰው እጥፍ ማድረግ ይችላል ማለት ነው። በቀን ውስጥ እንግዲህ የስራ ሰዓት ከ8 እስከ 10 ሰዓት አለ። ስለዚህ አንድ ሰው በቀን 25 ኪሎ አይበቃኝም ካለ 50 ኪሎ አድርጎ ይህን ብር double ማድረግ ይችላል ማለት ነው።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዳያችሁት ሙሉ ሂሳቡ ተሰርቶ ግብአቱ ተጠቅሶ በዚህ ምርት ውስጥ የሚያስፈልጋችሁ ሙሉ process ኡን ጠቅሰን ወደ እናንተ ለማድረስ ችለናል። ወንድማችን ለዚህም ደግሞ ከልብ እናመሰግናለን። ከዚህ በመቀጠል እንግዲህ ቅድም ጀምረን ለማቀዝቀዝ ያስገባነው ሻማ አለ። እሱ ሻማ ውጤቱ ምን ይመስላል፣ የማሽኑን ጥራት ምን ይመስላል የሚለውን ማረጋገጫችን ስለሚሆን እሱን ብታሳየን
ይቻላል። አሁን ከ10 ደቂቃ በላይ ሆኖታል፣ ማየት እንችላለን።
ጥሩ።
ይህ ሲፈስ የምታየው ውሃ ቀዳዳው ያልተሞላው ቀዳዳ ነው እንጂ normally ሁሉም ቢሞላ እንደዚህ ይሄን ያህል ውሃ አይፈስም ነበር። ስለዚህ ስንጨርስ ቅድም እንዳልኩ ይችኛዋ ትርፍ መስጫ አይደለች፣ አሁን ላይ ግን ትነሳለች። ምክንያቱም ክሩን ለመቁረጥ አይመቸንም። ስለዚህ እቺ ተንቀሳቃሽ ነች። ጥሬ እቃው ሲሞላ የምትታሰር፣ ሲያልቅ የምትነሳ ነች። ክሩን ከስር ለመቁረጥ እንዲመቸን ነው። ክር ለመቁረጥ ያው መቀስ ነው የምንጠቀመው። ክሮቹን ከስር ነው የምንቆርጠው፣ ከላይ አንቆርጥም። ምክንያቱም ይሄ የሻማው ቂጡ ነው። ምንም አይነት ክር ስለማያስፈልግ ከስር ነው የምንቆርጠው። በዚህ መልኩ ሁሉንም እንቆርጣለን። የሰራ ነው አራት ፍሬ ስለሆነ በቂ ነው። አራቱን ከቆረጥን በዛ side ያለውን እንቆርጣለን። ከዛ መጨረሻ ላይ ታስፈልገናለች። ቂጡ flat እንዲሆን ፍቀን የምናወጣበት ነው። መቀመጫ ስለሆነ እንዲመቸው ቺን አሁን ግራና ቀኝ ያሰር ነው ፈተን ማውጣት። በደንብ እንዲታያቸው ሳፋውን አንሳውና ምንም ትግል የለም፣ መክፈት ነው። እዛ ከስር ያለውን ክር ትቆርጣለህ። አለቀ። ያው አራት ሻማ ይህን ይመስላል።
የሚገርም ነው። በቃ ጥንቅቅ ያለ ስራ፣ ያበጠ የጎረበጠ ነገር የሌለው ሻማ ነው የተሰራው። አሰራሩ እንግዲህ ሙሉ እንዳያችሁት ነው። ይህን የመሰለ ስራ መስራት ከቻልን እንግዲህ ገበያ ውስጥ ተወዳዳሪ ማንሆንበት ምንም አይነት ምክንያት አይኖርም።
አዎ፣ አሁን ይህን ሰው complain ሊያደርግብህ አይችልም። ምክንያቱም የምትጠቀመው ፋብሪካ የሚጠቀመውን ጥሬ ዕቃ ነው። የሰጠው size ገበያ ላይ የተለመደ size ነው። ስለዚህ ምንም አንተ ቤት ስለሰራኸው ያጎደልክበት ነገር የለም። ስለዚህ በቃ ይሄ ፋብሪካ ስታንዳርድ የሆነ እቃ ነው። Simply ማንም ሰው በዚህ መልኩ በቀላሉ ሊሰራው ይችላል ማለት ነው።
በጣም ጥሩ። ሌላኛው እንግዲህ በዚህ በሻማ ምርት ውስጥ እኔ የታዘብኩት ነገር አንዳንድ ጥሬ እቃዎች ከተጠቀምናቸው በኋላ መልሰን መጠቀም አንችልም። ያ ማለት ያው እሳት ሲያገኛቸው ባህሪያቸውን ስለሚቀይሩ፣ ይሄ ግን ምናልባት የሆነ ሻማ ቢበላሽብን gap ቢኖረው ምናምን እንደገና አቅልጠን
ምንም አሁን ለምሳሌ ይሄ ሻማ ራሱ የሆነ ነገሩ ካልተመቸን፣ የሆነ እንከን አለው ብለን ካሰብን ድጋሚ ሰብረን ማቅለጥ። ቅድም ራሱ ያቀለጥኩ ሻማዎች ሰባብሬ ነው። አንድ ይሄ፣ ሁለተኛ ደግሞ እዚህ ጋር ሳፋ ላይ አድርገን ስንሞላ የነበረው የሳፋው ጥቅም ይሄ ነው። የሚንጠባጠብ የሚፈስ ካለ እሱን recycle ለማድረግ ነው። ስለዚህ ሻማ አራት አምስት ጊዜ መቅለጥ ይችላል። ብቻ ቆሻሻ አይንካው ነው ዋናው ሀሳብ። ቆሻሻ አይንካው። ሲቀልጥ ደግሞ እሳት ላይ ረጅም ጊዜ አይቆይም። Material ነቱን ስለሚያጣ እሳት ላይ ስለሚቆይ ይሄን ከተጠነቀቅለት ምንም 30 ጊዜ መቅለጥ ይችላል።
የሚገርም ነው።
ችግር የለም።
በስተመጨረሻ አድራሻችሁን፣ ስልክ ቁጥራችሁን ነግረህን ብንጨርስ።
እሺ፣ አድራሻችን ጀሞ 1 መስታወት ፋብሪካ ፊት ለፊት ያለ ሀውዲ ሞል የሚባል ህንፃ ላይ ነው። ሁለተኛ ፎቅ ላይ ነው የምንገኘው። ስልክ ቁጥራችን 0902 46 76 23፣ በስራ ሰዓት ቢደውሉ ያገኙናል።
እሺ፣ በጣም ጥሩ፣ እናመሰግናለን።
እኔም አመሰግናለሁ።
Thank you.